ዛሬ ደግሞ በብዙዎቻቸው ጥያቄ መሰረት በጣም ያስገረመኝና ያስደነቀኝ በቤት ውስጥ በምግብ ዘይት የተሰራ ቅባት በሮዝመሪ በእርግጠኝነት ትወዱታላችሁ። እስከ ዛሬ ድረስ ተቆጭቶኛል ያልኩበት ቅባት ነው። በጣም ውፍረቱ ራሱ በቃ የሆነ ስትቀቡት ልስላሴው እንዴት ደስ እንደሚል። ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ ያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ እንደዚህ ያማረና ቆንጆ ከረሩ ራሱ እንዴት አባቱ እንደሚያምር በዛ አርጌ ነው እኔ የሰራሁት። ብዙ ጊዜ ያው እናንተ የምትጠቀሟቸው ቅባቶች እኛ እኮ አናገኝም፣ በምግብ ዘይት መስራት ይቻላል ብላችሁ ትጠይቁኛላችሁ። እንግዲህ ከብዙ ጊዜ በኋላ ዛሬ ለራሴ ቅባቴ ስላለቀብኝ ይሄው ዛሬ ለራሴ ስሰራ እንግዲህ ወደ እናንተ ይዤላችሁ መጥቻለሁ። እዚህ ጋር በመጀመሪያ ደረጃ የሚያስፈልገን እንትን ግብአት እንግዲህ ሮዝመሪ ወይም ደግሞ ጥብስ ቅጠል ነው። እኔ ደረቁ ነው ያለ። እርጥቡ ካላችሁ በተለይ እንዴት አባቱ ደስ ይል ነበረ። እኔ ግን ደረቁ ነው ያለኝ ማለት ነው። እርጥቡ ካላችሁ በጣም አሪፍ ነው፣ ሽታውም ውፍረቱም ሁሉም ነገር። እና እዚህ ጋር እንግዲህ 2 ማንኪያ ነው የተጠቀምኩት። 2 ማንኪያ የጥብስ ቅጠል ተጠቅሜያለሁ። እዚህ ጋር ደግሞ ሌላኛው ግብአቴ እንግዲህ ሁልጊዜም ቢሆን ከግብአቶቼ የማለየው ባለውለታዬ ለፎረፎር፣ ለፀጉር እድገት እንዲሁም ደግሞ ለብዛት የሚጠቅመን ቁርንፍድ ነው። እንግዲህ በዛ አላደረኩትም፣ አነስ አድርጌ ነው የተጠቀምኩት። እሱ ምንድን ነው፣ ቁርንፍድ ስንጠቀም አነስ ማድረግ አለብን፣ ተበዛ ያሳክከናል። ሌላኛው ግብአቴ ደግሞ አብሽ ነው። አብሽ ብዙዎቻችሁ ለፀጉር በጣም አሪፍ ነው፣ ነገር ግን ሽታው ትሉኛላችሁ። ሽታውን የሚያጠፉ ነገሮችን ጨምርበታለሁኝ። እንዴት እንደምሰራው እናንተ ግን ቪዲዮን እስከ መጨረሻው ተከታተሉ። ለቻናሌም አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦቼ ሁሌም ቢሆን like፣ share እያደረጋችሁ የምሰራቸውንም ስራዎች ተጠቅማችሁ ጠቅሞናል፣ ለውጥ አግኝተንበታል ብላችሁ ደስ የሚል comment ለምትሰጡኝ አመሰግናለሁኝ። ከዚህ ጋር እንግዲህ መፍጫ አለች፣ ደቀቅ አድርጌ ፈጨዋለሁኝ ሶስቱንም ግብአት በአንድ ላይ ማለት ነው። እናንተ ግን እንዳልኳችሁ በእንትን አለመፍጨትም ትችላላችሁ። ይህንን ግን አብሹም ማለት ነው። እና እንደዚህ አድርጌ ማለት መፍጫዋ ከሌላችሁ፣ ይቅርታ፣ መፍጫው ከሌላችሁ አለመፍጨት ሳይሆን መፍጫው ከሌላችሁ ሙቀጫ ነገር ካላችሁ በሱ ደቀቅ አድርጉ ለማለት ያህል ነው። እንግዲህ እዚህ ጋር እንግዲህ ጥቁር አዝሙድ ነው የተጨመርኩት። ጥቁር አዝሙድን አልፈጨሁትም። ጥቁር አዝሙድን ያልፈጨሁበት ምክንያት ምንድን ነው? የጥቁር አዝሙድ ቅባት በጣም አሪፍ ነው፣ ነገር ግን ሽታው አይመቸኝም። ከሚገርማቸው ካብሹ ይልቅ እሱን አልወደውም። እንደገና ደግሞ እዚህ ጋር ቀሲል ወይም ሰዲር እና ሄና አንድ ላይ የተፈጨ አንድ ማንኪያ ነው የተጠቀምኩት። እንግዲህ እዚህ ጋር እነኝህን ግብአቶች ተጨመርኩ በኋላ እዚህ ጋር እንግዲህ የምግብ ዘይት የአበባ ዘይት ነው የተጠቀምኩት። የበቆሎ ዘይትን መጠቀም ትችላላችሁ እናንተ በፈለጋችሁት። እና ብዙ ጊዜ እነኝህን ስሰራ እኛ እኮ የወይራ ዘይት የለንም፣ የምትጠቀሚያቸው ቅባቶች የሉንም ቤት ውስጥ፣ እንዴት አድርገን ነው የምንጠቀመው ትሉኛላችሁ። እንግዲህ ዛሬ በዚህ መልኩ በነገራችን ላይ search ም አድርጌ በእንደዚህ ሰርተው በደንብ አድርጌ አንብቤ ያለ ብዙ comment ኦችም በጣም በጣም ደስ የሚል ነበር። እና እዚህ ጋር ደግሞ የበቆሎ ዱቄት፣ ይቅርታ፣ የበቆሎ ዱቄት የበቆሎ ዘይትም መጠቀም ትችላላችሁ። ያው እኔ የበቆሎ ዘይትም ይሄም አበባም ዘይት ነው የምንጠቀመው በቤታችን ውስጥ። እዚህ ጋር እንግዲህ እኔ ሁሌም ቢሆን የወይራ ዘይት የምጠቀመው ግብአት ውስጥ አለይም ቅባት ስሰራ ትንሽ ጨምሬበታለሁኝ። እናንተ ብቻውን መጨመር እንትን ማለት ትችላላችሁ መስራትም፣ እንደገናም ደግሞ ሌላም ቅባትም መጨመር ትችላላችሁ ማለት ነው። እኔ ግን ያው እናንተን ለማሳየት እንዲሁም ደግሞ እንደዚህም ሰርቶ መጠቀም ይቻላል ለማለት ነው። እና ዘይቱ ወደ እንትንነት ይቀይረዋል። ወደ ራሱ ይሄ ግብአቱ ምን ይሆናል? ትክክለኛ ቅባትነት ነው የሚቀይረው ማለት ነው። እና እዚህ ጋር እንግዲህ ያው ተስር ውሃ አድርጌ ያው እንደምታዩት እየፈላልኝ ነው። እንደዚህ ቢያንስ ለ15 ደቂቃ steam እናደርገዋለን። እንደዚህ በደንብ አድርጎ ከታች ውሃው እየፈላ እሱ ከላይ ይንተከተካል ማለት ነው። ቅባቱ በደንብ ይንሰረሰርና የዚህን የግብአቶችን ግን ጥቅም ያነሰዋል ማለት ነው፣ ይወስደዋል። እና እንደዚህ እያደረግን በደንብ አድርገን አሁን እርጥቡ ቢሆንም እንደዛው እርጥቡን ካላችሁ እንዳልኳችሁ በቤታችሁ ውስጥ የምታገኙ ካላችሁ ቢያንስ እርጥቡ ከሆነ እርጥብ ሮዝመሪ ያው እስከ 30 ደቂቃ ብታቆዩት አሪፍ ነው። እኔ ግን እንደዚህ አድርጌ ያው ለ15 ለ10 ደቂቃ ቆይቼ አጥፍቼዋለሁ። እሱም ምንድነው ወዳውኑ እንትን አልለውም ነበረ፣ አላጠለውም። እኔ ቅባት ስሰራ ሁልጊዜም ቢሆን እንደዚህ steam ታደረግኩ በኋላ አስቀምጣለሁ እቃ ውስጥ። ከዛ በሶስተኛው ቀን ወይም ደግሞ በ5 ቀን በማግስቱ ለ24 ሰዓት አስቀምጠዋለሁ ማለት ነው። እና እንደዚህ አድርጌ አውጥቼዋለሁ። እንደምታዩት ያው ሮዝመሪው በጣም ደቂቅ ስላላለ ተንሳፎ ወጥቷል። ከረሩ እንግዲህ የእንትኑ ነው፣ የቀሲሉና የሄናው እንዲሁም ደግሞ ሮዝመሪውም እንደዛው እንትን ብሏል፣ አረንጓዴ ስለሆነ ማለት ነው። እና እንደዚህ አድርጌ ወዲያውኑ ያው በረድ እንዳለ ትኩስም አይደለም እንዲሁም ደግሞ የሚያቃጥልም አይደለም። እንደዚህ አድርጌ ንጹህ ብርጭቆ ላይ እዚህ ውስጥ አስቀምጠዋለሁ ለ24 ሰዓት ማለት ነው። እንደዚህ በጥበጥ አድርጌ ለ24 ሰዓት አስቀምጨዋለሁኝ። ቅባቴ ስላለቀብኝ ነበረ ቶሎ የከፈትኩት እንጂ እንዳልኳችሁ ነው። እስከ ሳምንትም ማስቀመጥ ትችላላችሁ። እና እዚህ ጋር እንግዲህ ከ24 ሰዓት በኋላ እንደዚህ ሆኖ እንደምታው በሚያምር ሁኔታ ወጥቶልኛል። ጥሩ ኩልል ብሎ ነው የወጣልኝ። እና ይቅርታ ኩልል ብሎ ነው የወጣልኝ። እንደዚህ እንደምታዩት ስታዩት ራሱ በጣም ነው ደስ የሚለው። ከዚህ በፊት ራሱ በቅባት ይሄንን ግብአት ሰርቼላችሁ ነበረ። በጣም ነው ብዙዎቻችሁ ራሱ ወዳችሁታል ይሄን ቅባት። እኔም በጣም ነው የተመቸኝ፣ ደጋግሜ ነው የሰራሁት ማለት ነው። ይሄ እንግዲህ ይሄን ቅባት በነገራችን ላይ ሶስት ጊዜ ሰራው ማለት በዘይት ለመጀመሪያ ጊዜ ነው እንግዲህ፣ በእንትን ደግሞ በሌሎች ቅባት ግን ሁለት ሰርቼ ጨርሻዋለሁ። በጣም ነው የተስማማኝ። የሆነ ከረሩ ፀጉራችሁ ስትጠቀሙ ውፍረቱ በቃ ደስ ነው የሚላችሁ። ቅልጥልጥ አይልም፣ እንትን አይልባችሁም ስትቀቡት ራሱ ማለት ነው። እና እዚህ ጋር እንግዲህ ይቺ መርጫዋ ይችኛዋም የቅባት መያዣም አለች። ነገር ግን ይችኛዋ ቅባት የሰራሁት ብዙ ስለነበረ በዚህ አይነት ቅባት ተጠቀምኩት ማለት ነው። አንዴ እንዲይዝልኝ ብዬ እና እንደዚህ አድርጌ በእንደዚህ ሁኔታ ያው አሁን ደግሞ እየተቀባን አሳያችኋለሁኝ ማለት ነው። እና እንግዲህ እዚህ ጋር እንደምታዩት ደግሞ ያው ፀጉሬ እንደምታዩት አበጥሬ መጥቻለሁኝ። እንግዲህ ተታጠብኩት 4 ቀኑ ነው። ከ4 ቀን በኋላ ነው። ይህንን እንግዲህ ይህን ቅባት አንድ ነገር ግን በነገራችን ላይ እዚህ ጋር የምነግራችሁ ትንሽ ዘይት ዘይት ይላል ማለት ነው። እና ተፈለጋችሁ ሽታ ያለው ቅባት መጨመር ትችላላችሁ። ታልፈለጋችሁ ደግሞ እንግዲህ ልትታጠቡ 2 ቀን 3 ቀን ሲቀራችሁ ወይንም ደግሞ ለአንድ ቀን አሳድራችሁ መታጠብም ትችላላችሁ። ምክንያቱም እኔ እንግዲህ ልታጠብ 3 ቀን ይቀረኛል። ነገር ግን እስከዛው ድረስ በደንብ አድርጌ ነው የተቀባሁት ማለት ነው። እንደምታዩት እየከፈልኩኝ እየከፈልኩኝ ፀጉሬ እንደምታዩት በጣም ብዛት አለው፣ እግዚአብሔር ይመስገን። ከስሩ እንደዚህ ነው የምቀባው ሁልጊዜም ቢሆን ከስር ከስሩ እንዲሁም ደግሞ ከግንባራችን ለሚሸሽበን ግብአቶቹ አሪፍ ነው። እና ሁሌም ቢሆን ቅባት ስንቀባ እንደዚህ እየከፈልን በመጀመሪያ ቆዳችን ላይ መሆን አለበት የምንቀባው። እንደዚህ ያው ቅባቷ መቀበያዋም በጣም አሪፍ ናት። ቆጥባ ነው የምትቀባላችሁ እና ከኋላ እየወረደብኝ ነበረ እና እንደምታዩት እንዳልኳችሁ ነው። ትንሽ ያው የእንትን እንዳልኳችሁ የሮዝመሪው ነው ሽታው። ነገር ግን እንደ አለ አይደለ ትንሽ ዘይት ዘይት ይላል። ለምን እዋሻለሁኝ እኔ? ምክንያቱም በኋላ ላይ ጨምራችሁ እንደዚህ አድርገሽ ነው ዋሽተሽ እንዳትሉኝና ዘይት ዘይት ይላል። እኔ በኋላ ላይ ምን አድርጌበታለሁ? የእንትን ይቅርታ ያልኩባችሁ አይደለ? ይቅርታ፣ የዝንጅብል ውሃና የሮዝመሪ በኋላ ላይ እንደገና ምረጭቸዋለሁ አሪፍ አድርጌ በደንብ አድርጌ። ምክንያቱም በደንብ ሁሉንም ሁልጊዜም ቢሆን ቅባት ስንቀባ እንትኖች ውህዶች spray ጨምረን ብንጠቀም አሪፍ ነው ማለት ነው። እና ፀጉሬን ከሚገርማችሁ ልስልስ ነው ያደረገው፣ የሆነ እስከ ጫፉ ድረስ ስሰራው ራሱ እንዳለ ልስልስ ነው ያደረገው በአንድ ጊዜ ማለት ነው። እና እንደምታዩት እንደዚህ አድርጌ ሁሉንም ታዳረስኩ ማስያዝ ታደረግኩ በኋላ ምን አደርጋለሁኝ? እንደዚህ አራት ቦታ ጎነጉነዋለሁኝ ማለት ነው። ጉንጉን አይደለም፣ እንደዚሁ እንደ ገመድ አይነት አድርጌ ድብቆሽ ነው የሰራሁት። እንደምታዩት መልሼ አሁንም እቀባዋለሁ እንደዚህ በደንብ አድርጌ በደንብ አዳርሼ እና ረጭቸዋለሁኝ። ከዛ የዛሬው ቪዲዮ ይህንን ይመስል ነበር። በእርግጠኝነት ቪዲዮን ትወዱታላችሁ። እንደዚህ አድርጋችሁ ለልጆቻችሁም ለእናንተ መጠቀም ትችላላችሁኝ። እንግዲህ ይሄን ይመስላል። ይሄን ደግሞ የእንትን ውሃ ነው እንዳልኳችሁ ባለፈው የሰራሁት ተታች አለላችሁ። ተወዳችኋለሁ። Like፣ subscribe ማድረግ አትርሱ። መልካም ጊዜ።